የኦሮሚያ ክልል መንግስት ከኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ነጋሳ ጋር የሰላም ስምምነት ተፈራርሟል ተብሏል። ነገሩን በጥርጣሬ የሚመለከቱም አልጠፉም። የዳንኤል ክብረት የፕሮቴስታንት መዝሙር መሀል መገኘትም ማነጋገሩን ቀጥሏል። ቤታችን በሁለቱ ጉዳዮች ዙሪያ ወግ እያደራች ትቆያለች። የጃል ሰኚ ይቅደም። የኦሮሚያ ክልል መንግስት በኦሮሚያ ክልል ሲንቀሳቀስ ከነበረው ታጣቂ ኃይል ጋር በመሪው በነጋሳ የኦሮሚያ ክልል መንግስት በኦሮሚያ ክልል ሲንቀሳቀስ ከነበረው ታጣቂ ኃይል መሪ ጃል ሰኚ ነጋሳ ጋር የሰላም ስምምነት ተፈራርሟል። የሰላም ስምምነቱን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ነጋሳ ዛሬ በአዲስ አበባ ከተማ ተፈራርሟል። ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ነው ከክልሉ መንግስት ጋር የሰላም ስምምነቱን የፈረሙት። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በፊርማ ስነ ስርዓቱ ወቅት የሰላም ጥሪውን ተቀብለው ለመጡት ምስጋና አቅርበዋል። ከጦረኞች በላይ ጦርነትን የሚያባብሱ ስለ ጦርነት የማያውቁ ናቸው ያሉት ፊልድ ማርሻል ብርሃኑ ጁላ፣ እኔ ካለኝ ልምድ አንጻር ጦርነት ጎጂ በመሆኑ የሰላምን መንገድ መርጣችሁ በመምጣታችሁ ልትመሰገኑ ይገባል ብለዋል። የአይነቱ ተግባር በሌሎች አካባቢዎችም ተጠናክሮ ሊቀጥል እንደሚገባ ገልጸዋል። ርዕሰ መስተዳድር ሽመልስ አብዲሳ በበኩላቸው የኦሮሞ ሕዝብ በባህሉ መሰረት ሰላም ይውረድ ብሎ ያቀረበውን ጥሪ ተቀብላችሁ በመምጣታችሁ በክልሉ መንግስት ስም አመሰግናለሁ ማለታቸውን ከመከላከያ ሰራዊት ይፋ የማህበራዊ ትስስር ገጽ የተገኘ መረጃ ያመለክታል። የመከላከያ ሰራዊቱ ለሰላም ስምምነቱ ላበረከተው አስተዋጽኦም አቶ ሽመልስ አመስግነዋል። በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለው መሆኑን ያወሱት ጃል ሰኚ ነጋሳ፣ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው ብለዋል። ስምምነቱ ለኦሮሞ ሕዝብ ትልቅ እፎይታ እንደሚሰጥም ተናግሯል። መስከረም ወር ላይ በወጣ ዘገባ በኦሮሚያ ክልል ከመንግስት ጸጥታ ኃይሎች ጋር ግጭት ውስጥ የሚገኘው የኦሮሞ ነጻነት ሰራዊት በጃል ሰኚ ነጋሳ የሚመራው የማዕከላዊ ዞን እዝ ከቡድኑ ተነጥሏል መባሉን ተከትሎ የውስጥ ክፍፍል አልተፈጠረም ሲል አስተባብሎ ነበር። ባሳለፍነው መስከረም ወር የድርጅቱ የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃል ሰኚ ነጋሳ ከመገናኛ ብዙሃን ጋር ባደረጉት ቆይታ እሳቸው የሚመሩት ቡድን በጃልመሮ ወይም ኩምሳ ድሪባ ከሚመራው በኦሮሞ ነጻነት ሰራዊት ድርጅት መነጠሉን ተናግረው ነበር። ድርጅቱ መተዳደሪያ ሕግና ደንብ የሌለው ነው ሲሉም ገልጸው መሪውን ጃልመሮን አምባገነን ሲሉ ጠርተዋል። ጃል ሰኚ ከቢቢሲ አፋን ኦሮሞ ጋር በነበራቸው ቆይታ የኦሮሞ ነጻነት ሰራዊት የተሾመው ግለሰብ የድርጅቱ ሕግ እርሱ ነው፣ ደንቡም እርሱ ነው፣ ድርጅቱም እርሱ ነው። ለዓመታት የግል ፍላጎቱን ከድርጅታዊ መርሆች ጋር ለማስማማት ጥረት ሲደረጉ ቢቆይም ነገር ግን እኒህ ሙከራዎች የበለጠ ውድቀትና ያስከተሉት ብለዋል። በዚህ ምክንያት በተለያዩ አካባቢዎች ውጊያ እያደረጉ የሚገኙት የኦሮሞ ነጻነት ሰራዊት ኃይሎች ወደ ስርዓት አልበኝነት ተሸጋሽገው እየገቡ ነው ሲሉ ገልጸው ነበር። ይሁን እንጂ የኦሮሞ ነጻነት ሰራዊት ህዝብ ግንኙነት ጽሕፈት ቤት ሰኚ ነጋሳ ከወራት በፊት ከቡድኑ በክህደት ተግባር መባረራቸውን ገልጾ ነበር። ጽሕፈት ቤቱ ለአዲስ ስታንዳርድ በጊዜው እንዳስታወቀው ሰኚ ነጋሳ ከመከላከያ ሰራዊት አባላት ጋር ግንኙነት እንዳላቸው የሚጠቁሙ መረጃዎች አሉ ሲል መግለጹ ይታወሳል። በኦሮሞ ነጻነት ሰራዊት ውስጥ ምንም ክፍፍል የለም። በትንሹም ቢሆን ሰኚ የቀድሞ የድርጅቱ አባል ሲሆን የድርጅቱን በመላው ኦሮሚያ በሚገኙ በሁሉም የኦሮሞ ነጻነት ሰራዊት አዛዦች የተወገዘ ነው ሲል ጽሕፈት ቤቱ አክሎ ገልጿል። ቡድኑ በአመራሩ ኩምሳ ድሪባ ላይ የቀረበውን የአምባገነንነት ክስ ውድቅ በማድረግ ሰራዊቱ የሚመራው ዋና አዛዥ በምክትል አዛዥ ሰባት አባላት ባሉት የስራ አስፈጻሚ ኮሚቴና ልዩ ልዩ የስራ ድርሻ ያላቸው 57 ግለሰቦች በሚገኙበት የድርጅቱ ጠቅላላ ጉባኤ ሆኖ መሆኑን በጊዜው አስታውቆ ነበር። ቢቢሲ በዘገባው እንዳመለከተው የኦሮሞ ነጻነት ሰራዊት የማዕከላዊ ዞን አዛዥና ከሰባቱ የስራ አስፈጻሚ ኮሚቴ አባላት መካከል አንዱ የነበሩት ሰኚ ነጋሳ ባለፈው ዓመት ህዳር ወር ውስጥ በታንዛኒያ በኦሮሞ ነጻነት ሰራዊትና በመንግስት መካከል የተደረገውን ሁለተኛ ዙር ውይይት ተከትሎ የቡድኑ የመረጃ ኃላፊ ሆነው ተሹመው ነበር። በወቅቱ ሰኚ ሹመቱን ውድቅ በማድረግ በእርሳቸው ስር የሚገኙ ተዋጊዎችን ለማስተላለፍ ፈቃደኛ ባለመሆናቸው ከቡድኑ መሪ ኩምሳ ድሪባ ጋር የተፈጠረው ውጥረት እንዲባባስ አድርጓል ተብሏል። ሰኚ ከመንግስት ጋር ለመነጋገር ፈቃደኛ መሆናቸው ለቢቢሲ አፋን ኦሮሞ በጊዜውም ተናግረው ነበር። በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል እየተካሄደ በነበረው በትጥቅ የታገዘ ግጭት በኦሮሚያ ክልል የሰዎች ሕይወት ማለፍ ከፍተኛ የሆነ የሰብአዊ መብት ጥሰት ማስከተል የቆየ ባህል ሆኖ ቆይቷል። አሁን ወደ ዳንኤል ክብረት ሰሞነኛ ጉዳይ እንሻገር። ኤርሚያስ በጋሻው ገሰሰ ፌስቡክ ላይ ዳንኤል ክብረት በብዙ ነገር ሊታማ ስሙ ሊነሳ ይችላል። Publicly በሚያራምዳቸው ፖለቲካዊ አቋሞቹ ሊተችና ሊነቀፍ ይችላል። Actually የትርክት ዕዳና በረከት መጽሐፉ ያለውን አቋምና እይታ ነግሮናል። Well፣ በዚህም በሌላም ዳንኤል ቢተች ቢነቀፍ አልገረምም። ስለ ሰው እምነትና አቋም እርግጠኛ መሆን ባይቻልም ዳንኤል ግን በሃይማኖት ጉዳይ ማማት የሚከብድ ይመስለኛል። ኦርቶዶክስ ተዋሕዶ ላይ የጻፋቸው ሃይማኖታዊ መጽሐፍት አቻ የለሽ ናቸው። የገዳም አባቶችና ሊቃውንት የሚመሰክሩለት ጥንቅቅ ያለ እውቀት አለው። ከተዋሕዶ በመንሸራተት የሚታማ አይነት ሰው አይመስለኝም።
እያለ ለዳንኤል ክብረት ተከራክሮላቸዋል። ሌላኛው የቤታችን አባወራ ሰሞኑን የሃይማኖት ጉዳይ በማለት ቀጣዩን ጽሑፍ አስነብቧል። የድድ ከክ በምላስ ይባባ ሲሆን እንጂ አከኸው አትረካም። በሃይማኖት ዘረኝነት የታወሩ ሰዎች እውነት በእነሱ ጠባብ ቤት ብቻ ያለ ይመስላቸዋል። እግዜር በእነሱ ጨለምተኛ ጭንቅላት ውስጥ ብቻ ያስቀምጡታል። ሰው ሳይሆኑ የደቆኑ፣ ሰው ሳይሆኑ የፐሰተሩ፣ ሰው ሳይሆኑ የጳጳሱ የሰይጣን ትርፉ ሽማዎች አሉ። ጎበዝ ተደናቂ ኦርቶዶክስ አገልጋዮች እንዳሉ ሁሉ የባለ ሀብት እግር እየጠበቁ ገንዘብ የሚለቃቅሙ የመድረክ ጀግኖች በሕይወት ቅንቅን የወረሳቸው ለቤተ ክርስቲያንም ለሀገርም ሸክም ይሆናሉ። ሰሞኑን አንዱ ዘማሪ ከተሐድሶ ኦርቶዶክስ ይሻለኛል ብሎ ተመለሰ። ታዲያ ቢመለስ ተሐድሶዎቹ እንዳሉ ዘመቱበት። እዚህም ያሉት ለብሽሽቅ የማያምኑበት መዝሙር ያንቃርሩ ጀመር። ለዘማሪው መልእክቴ በይቅርታ ሰበብ የሚሳለቁብህ ለመሆኑ እንዳትጠራጠር የሚል ነው። ሙሐዘ ጥበባት ዳንኤል ክብረት በፕሮቴስታንት አዳራሽ ተገኝተው የስራ ጓዶቻቸው ሲዘምሩ ክብሩን ሳይነፍጓቸው አብረዋቸው ታዩ። ይህ የሰውነትና የአዋቂነታቸው መጀመሪያ ነው። ብዙ ሰው ሲተቸው ግርምቴን እነሆ። እዚህ ጋ እኔ ራሴን አሰብሁት። በርካታ ጓዶቼ ከጴንጤም ከእስላም ከፓጋን የተጠጋጉ መሆናቸውን ሳስብ የሰሞኑን ግርግርና ትርምስ ረቡ ጠፋኝ። እንዲህ ሲሆን ምን ታወሰ ይመስላችሁ? ምን ሃይማኖት ዘረኝነት ውስጥ እንደገባን ነው። በሰርግ ዕለት የማይመለከታቸው ቦታ የተገኙትን ጓዶችን አሰብኳቸው። ከእስልምናቸው ሳይጎድሉ፣ ከኔ ጓደኝነት ሳይጎድሉ ካላህ ጋር ሆነው ከእግዜሩ ጋር ሆኜ ጣፋጭ ቀናትን አሳለፍን። ወዳጄ፣ ከሃይማኖት በፊት ሰውነት ይቀድማል። ሰው ሁኑ የሚል ቃል አለ። ብትችሉ ከሰዎች ጋር በሰላም ኑሩ ነው የሚለው። ታዲያ ዲያቆኑ ምን አጠፉ? ጥላዬ ያሚ ደግሞ አለላችሁ። ለመሰናበት የእሱን ሀሳብ ላንብብላችሁ። ብልጽግናን በአማርኛ የዲያቆን ዳንኤል ክብረትን ያህል defend ያደረገ ሰው አላየሁም። በአፋን ኦሮሞ እስከ ስሩ ዋዜማ የታየ ደንዳ ሊጠቀስ ይችላል። ዳንኤል ብልጽግናን defend ሲያደርግ ወጎችንና የመጽሐፍ ቅዱስ ታሪኮችን እያጣቀሰ ነው። ለአንዳንድ ጉዳዮችም ማምለጫ አድርጋቸዋል። በቅርቡ ከሲሳይ አጌና ጋር ያደረገውን ዘለግ ያለ ቃለ መጠይቅ ሰማሁ። ስለ ቤተ ክርስቲያን ጉዳዮች፣ ስለ ለውጡ፣ ስለ ጠቅላይ ሚኒስትሩ፣ ስለ ብልጽግና ብዙ ብዙ ጉዳዮች ተነስተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በተመለከተ በአጭሩ በዚህ ዘመን ብርሃን እንደወጣላት አውስተዋል። ቤተ ክርስቲያኒቱ እንደዚህኛው ዘመን ብዙ መሬትና ክብር አግኝታ እንደማታውቅም ተናግሯል። በፖለቲካ ጉዳይ ስርዓቱ ሲጀመር በርካታ የድጋፍ ካፒታል የሰበሰበ ቢሆንም አሁን ላይ ግን ድጋፉ ማሽቆልቆሉን በተመለከተ የቀረበለት ጥያቄ ዲያቆኑ እንደተለመደው ወግ መዘዙ። ወጉ ከሰርግ ጋር የተያያዘ ነው። የሰርግ ዕለት አጃቢ ብዙ ነው። አጨብጫቢው ስፍር ቁጥር የለውም። አንዳንዱ ለጭፈራ፣ ሌላኛው ለምግብ፣ ከፊሉ ለመጠጥ ይመጣል። ከሰርጉ በኋላ ግን ሁሉም አቃቂር እያወጣ ይበተናል። ቤተ ዘመድ ብቻ ይቀራል ይላል ጓድ ዲያቆን። እዚች ጋ ማን ነው ቤተ ዘመድ ብለን ግርግር አንፈጥርም። ዳኒ ጠቅላይ ሚኒስትሩን defend ማድረጉን ይቀጥላል። ሰው አልተረዳቸውም እንጂ እሳቸው አሁንም ከትናንቱ ቦታ ፈቀቅ አላሉም ይላል። ለሀሳቡ ማጠናከሪያ የአብርሃምን ታሪክ ይመዛል። አብርሃም መንገደኞችን በእንግድነት እየተቀበለ ሲያስተናግድ ይኖር ነበር። ሰይጣን በዚህ ቅናት አደረበት። ይህም መልካም ምግባሩን ለማሰናከል ቆርጦ ተነሳ። ሰይጣን ራሱን ፈንክቶ ወደ አብርሃም ቤት በሚወስደው ጎዳና ላይ ተኝቶ ይህን ጭካኔ በአብርሃም እንደተፈጸመበት አብርሃም እንደቀደመው አለመሆኑን በምግብ ሳይሆን በዱላ እንግዳን እንደሚቀበል እያስረዳ ሰዎች ወደ አብርሃም ቤት እንዳይሄዱ አድርጓል። እናም አሁን አለ ዳኒ፣ አዎ አሁን ጠቅላይ ሚኒስትር አብይን የገጠማቸው ነገር አብርሃምን የገጠመው ነገር ነው። ሲሳይ ድምፁን ወርዶ ገባ። ጠቅላይ ሚኒስትሩ በፊት ኢትዮጵያ ኢትዮጵያ ይሉ ነበር እኮ። ዲያቆን ዳንኤል በቅጽበት አሁንም ኢትዮጵያ ኢትዮጵያ እንዳሉ ነው። ኢትዮጵያ ያላሉበት ጊዜ የለም። ኢትዮጵያ ኢትዮጵያ ስላሉ ነው ጎርጎራን የሰሩት። እዚህ ላይ ሲሳይ ጣልቃ ገባ። ጎርጎራ የባለቤታቸው ሀገር ስለሆነ ይሆን? ዳኒ ይመልሳል። በጭራሽ፣ ደግሞ የባለቤታቸው ሀገር ከጎርጎራ ሩቅ ነው። ቆይ ለመሆኑ የአባይ ድልድይን ያሰሩት ባለቤታቸው አባይ ድልድይ አጠገብ ስለተወለዱ ነው ሲል ይጠይቃል። የሆነ ሆኖ ዲያቆኑ ብዙ ነገር አንስተዋል። የለውጡ ሂደት አሁንም ትክክለኛ መስመር ላይ መሆኑን፣ ብልጽግና ባይሆኑም የብልጽግና ቡፌ እንደተመቻቸው፣ የኢትዮጵያ የዛሬ 10 ዓመት ከአፍሪካ ሁለተኛ ወይም ሶስተኛ ግዙፍ ኢኮኖሚ ባለቤት እንደምትሆን፣ ሁሉም ጠቅላይ ሚኒስትሩ ላይ የሚጮኸው ጠቅላይ ሚኒስትሩ የአንዱ ሳይሆኑ የሁሉም በመሆናቸው መሆኑን፣ ውጭ ወጥተው ተቃዋሚ ከሆኑት ሰዎች ብዙዎቹ ስልጣን ጠይቀው የተነፈጉ መሆናቸውንና ሌሎችንም ጉዳዮች አንስተዋል። በመጨረሻም እግዚአብሔር በመንግስቱ ቢጠይቀኝ እንኳ የምነግረው ይህን ነው ብለዋል። ከላይ በተነሱት ጉዳዮች ለጊዜው የኔን ምልከታ ላቆየው። ሁሉም ሰው ብዙ አይነት እይታና ድምዳሜ ይኖረዋል። ግን አንድ ነገር ማመን አለብን። ከበርካታ ጉምቱ የብልጽግና ሰዎች በላይ ዳኒ በልጽገዋል። ደግሞ ከአስመሳይ መሃል ሰፋሪነት ይህኛው ይሻላል። እናም ከብልጽግና በላይ ለበለጸገው ዳኒ እንኳን ለፓርቲህ ምስረታ አደረሰህ እንለዋለን። ቤታችን በሰሞነኛዎቹ ትኩስ ጉዳዮች ላይ አተኩራ ያቀረበችላችሁ ወግ ተጠናቋል። ሰናይ ጊዜ።